Hello hello፣ ውድ የአኒቲ ቤተሰቦች ሰላም ናችሁ? እንዴት ናችሁ? ያው እንደተለመደው በሌላ ቪዲዮ ተገኝቻለሁ ማለት ነው። በዚህ ቻናል እንደምታውቁት የ accounting ትምህርትና የኢትዮጵያ tax system ምን ይመስላል የሚለውን እኔ ያወቅኩት ለእናንተ share ማደርግበት ነው ማለት ነው። ለዚህ ቻናል ዛሬ የመጣችሁ ሰዎች ካላችሁ፣ ዛሬ የተቀላቀላችሁ ሰዎች ካላችሁ subscribe በማድረግ ቤተሰብ መሆን ትችላላችሁ። እንደዚህ የሚሰሩ ቪዲዮ ቶሎ ቶሎ እንዲደርሳችሁ በ notification ማለት ነው። ከታች በምታየው የደወል ምልክት አንዴ በመንካት ምንም አይነት ቪዲዮ እንዳያመልጣችሁ ማድረግ ትችላላችሁ ማለት ነው። ዛሬ ይዤላችሁ የመጣሁት በጣም አሪፍ ርዕስ ነው። እሱ ምንድነው? Cost sharing ወይ ደግሞ የወጪ መጋራት እንዴት አድርጎ ይሰላል፣ በምን መልኩ calculate ይደረጋል? ያው ተማሪዎች ትምህርት ቤት በመንግስት ደረጃ ትምህርት ቤት ይገባሉ። ከዛ በኋላ እንግዲህ ያው ትምህርት ቤት ሲጠቀሙበት የነበረውን ወጪ አሁን ላይ ልክ ከተመረቁ በኋላ የሚከፍሉበት ሁኔታ አለ። እንዴት ነው የሚሆነው የሚለውን ነገር ነው። ስለዚህ የወጪ መጋራት ምንድን ነው የሚለውን ነገር ነው በዚህ ቻናል አሁን ማስተምራችሁ ማለት ነው። ከዛ ባለፈ ደግሞ cost sharing እንዴት ይሰላል የሚለውን ነገርም አሳያችኋለሁ። ስንት አይነት የወጪ መጋራት አለ? ብዙ አይነት የወጪ መጋራቶች አሉ። አንድ ብቻ አይደለም። ለምሳሌ በአገልግሎት፣ ለምሳሌ ሐኪሞች፣ መምህራን፣ ሌላም እንደዚህ በአገልግሎት የሚስተናገዱ ከሆነ፣ አገልግሎት ያላቸው የትምህርት ዘርፍ ላይ የተማሩና በአገልግሎት ከሆነ በምን መልኩ ምንም ሳያገለግሉ መክፈል ለሚፈልጉ እንዴት ይሰላል የሚለው፣ እንደዚህም ደግሞ የተወሰነ ዓመት አገልግለው ደግሞ መክፈል ሊፈልጉ ይችላል። ለምሳሌ እንደምታውቁት እንግዲህ ከክፍለ ሀገር ላይ ከሆነ 4 ዓመት ነው የአገልግሎት ዘመን አንድ ሰው ማገልገል ያለበት ከተመረቀ በኋላ፣ ሐኪም ከሆነ ወይም መምህር ከሆነ ማለት ነው። ለከተማ ላይ ደግሞ አዲስ አበባ ላይ ሲሆን ደግሞ 5 ዓመት ነው የሚለው። ስለዚህ እነዚህ ሰዎች ማለት የተወሰነ ዓመት አገልግለው የተወሰነው መክፈል ቢፈልጉ፣ ለምሳሌ 5 ዓመት ነው የሚለው፣ 3ቱን ዓመት አገልግሎ ሁለቱን ዓመት በክፍያ ከፍላለሁ ቢል cost sharing ኡ እንዴት ይሰላል የሚለውን ነገር አሳያችኋለሁ በምሳሌ አስደግፌ። በጣም አሪፍ የሆነ ትምህርት ነው ማለት ነው። እንደዚሁም ደግሞ በአገልግሎት ደግሞ ያልሆነ፣ ለምሳሌ በሌላ የትምህርት ዘርፍ ላይ የተመረቁና መንግስት በራሱ የማይመድባቸው የሆኑ የትምህርት ዘርፎች ላይ እንዴት አድርጎ ደግሞ cost sharing ደግሞ ይሰላል የሚለውን ነገር አሁንም አሳያችኋለሁ። ይህም በምሳሌ ነው አስደግፌ ማሳያችሁ። በጣም ቀላል ነው። በደንብ እስከ መጨረሻው ከተከታተላችሁ ማለት ነው። ስለዚህ ምንም ክፍያ፣ ይሄ በአገልግሎት ያልሆነ ሲሆን ምንም ክፍያ ያልጀመሩ፣ ለምሳሌ ልክ ከተመረቁ በኋላ በየወሩ እንግዲህ ከአንድ ዓመት እፎይታ ጊዜ በኋላ ያ የቀጠራቸው መስሪያ ቤት ምንድነው ማድረግ ያለበት? ከዛ ከተቀጠረው ሰራተኛ የመቁረጥ ግዴታ ወይም ኃላፊነት አለበት። ግን ብዙዎቹ ይሄን ነገር አይተገብሩትም። ስለዚህ አጋጣሚ ሆኖ እናንተ የተቀጠራችሁበት መስሪያ ቤት ሳይቆርጥ፣ ይህን ክፍያ ሳይጀምር፣ ምንም ያልጀመረ ከሆነ እናንተ በምን መልኩ ነው ክፍያ መክፈል የምትችሉትን የሚለውን ነገር በዚሁ አሳያችኋለሁ። ከዛ ባለፈ ደግሞ የተወሰነ ከፍለው አንዳንድ መስሪያ ቤቶች ይህን ነገር ያውቃሉ። ስለዚህ ከአንድ ዓመት የእፎይታ ጊዜ ከተመረቁ በኋላ አንድ ዓመት የእፎይታ ጊዜ ይሰጧቸውና መቁረጥ ይጀምራሉ። ስለዚህ ያ ግለሰብ፣ ያ ተማሪ ወይ ደግሞ ያ ሰራተኛ ከተወሰነ ጊዜ በኋላ ሙሉን ክፍያ ቢከፍል፣ ለምሳሌ 3 ዓመት አገልግሎ ከ3 ዓመት በኋላ ሙሉ ክፍያውን ቀሪውን መክፈል ቢፈልግ እንዴት አድርገን cost sharing calculate ማድረግ እንችላለን የሚለውን ነገር ነው የማሳያችሁ። ዛሬ ግን ለመጀመሪያ ጊዜ ያው የ cost sharing አይነቶች አሉ። ዛሬ ማሳያችሁ አንዱ ነው ማለት ያ ምንድነው? አገልግሎት ያልሆነ ምንም ክፍያ ያልጀመሩ ከሆነ እንዴት አድርገን እናሰላለን የሚለውን ነገር ነው ማሳያችሁ። ያን ለማድረግ እንግዲህ መሰረታዊ ማወቅ ያለባችሁ ነገሮች አሉ። የመጀመሪያው ምንድነው? የተመረቀበት ዘመን፣ ያ ተማሪ መቼ የተመረቀው፣ 2002 ነው፣ 2003 ነው፣ 2010 ነው የሚለው የግዴታ የተመረቀበት ዘመን ያስፈልጋል ማለት ለማስላት። ስለዚህ በምረቃ ወቅት የነበረው የባንክ የቁጠባ መጠን ደግሞ ስንት ነው የሚለውም ደግሞ መታወቅ አለበት። ሰውየው ለምሳሌ 2002 ላይ የተመረቀ ከሆነ ስንት ነበር የቁጠባ መጠን የሚለው የተቀመጠ amount አለ፣ ይታወቃል። የባንክ የማበደር የቁጠባ መጠን ማለት ነው። ለምሳሌ ከ1996 ከ1999 መሀል ላይ ያላችሁና በዚህ period የተመረቃችሁ ከሆነ የእናንተ የባንክ የቁጠባ መጠን ተብሎ የተቀመጠው 3% ነው በዛ ወቅት የነበረው። ከ2000 እስከ 2003 ደግሞ የሆነው 4% ነው። ከ2004 እስከ 2009 ደግሞ የነበረ 5% ነው ማለት ነው፣ የባንክ ቁጠባ ምጣኔ ማለት ነው። ከ2010 በኋላ ላለው ደግሞ ስንት percent ነው እየተያዘ ያለው? 7% ነው የባንክ የምጣኔ የቁጠባ መጠን ተብሎ የተቀመጠው ማለት። ስለዚህ እነዚህ ሁለት ነገር ያስፈልጋል። ሶስተኛ ደግሞ የሚያስፈልገው ምንድን ነው? የእፎይታ ጊዜ ማለት ነው። ለምሳሌ 2002 ላይ ከተመረቃችሁ ከሆነ አንድ አመት የእፎይታ ጊዜ ይሰጣችኋል። ያ ማለት 2003ን ምንም ክፍያ አትጠየቁበትም ማለት ነው። ለምን? መንግስት ተማሪዎች ያው ስራ ያገኛሉ ተብሎ በዚህ ወቅት ስለማይጠበቅ አብዛኛው ጊዜ ያው እፎይታ ጊዜ ይሰጣል። አብዛኛው ያው የታወቀ ነው እፎይታ ጊዜ። አሁን ለምሳሌ ኮንዶሚኒየም ላይም እንደዚህ እፎይታ ያለ፣ ስለዚህ ክፍያ ስለሆነ የአንድ አመት የእፎይታ ጊዜ ይሰጣችኋል ማለት ነው። መንግስት ራሱ ያልመደበው ሆኖ ግን በአገልግሎት ያልሆኑ ዘርፍ ላይ ተመርቆ ምንም ክፍያ ያልጀመሩ ከሆነ በምን መልኩ ነው የምናሰላው የሚለውን ነገር ለማወቅ እነዚህ ሶስት መሰረታዊ ነገሮች ማየት ያስፈልጋል፣ ማወቅ ግድ ያስፈልጋል ማለት ነው። ስለዚህ በምሳሌ ላሳያችሁ። ለማስላት መጀመሪያ ታክሱን ምንም ያልከፈለ ስለሆነ፣ ምንም ገና ክፍያ ያልጀመረ ስለሆነ ምንድነው የምናደርገው ማለት ነው? ትምህርት ቤት ተመርቀን ስንወጣ ትምህርት ቤቱ ዩኒቨርሲቲው የሚሰጠን፣ የመንግስት ዩኒቨርሲቲ ማለት ነው፣ የሚሰጠን አጠቃላይ cost sharing amount ኡን የ2 ዓመት 3 ዓመት ከቆየን 4 ዓመት ከቆየን አጠቃላይ ይሄ ብር አለብህ ብሎ ዝርዝር አምጥቶ ይሰጠዋል ማለት። ስለዚህ ታክስ የምንለው ሙሉውን ያን ብር ይከፍላል፣ ምንም ስላልከፈለ ይሄ ግለሰብ ማለት ነው። ሁለተኛ ወለድ ነው የምናሰላው። ወለድ ለማስላት ደግሞ ምንድን ነው የምናደርገው? ታክሱን ይሄ አሁን የተባለው የተጠቀሰው እዛ ደብዳቤ ላይ የተጠቀሰውን ብር ሲባዛ አጠቃላይ የወር ብዛት ሲባዛ interest rate ሲካፈል ለ12 ማለት ነው። ለዚህ ነው ቅድም ወሩንና interest rate ኡ የግዴታ ስለሚያስፈልገን መቼ የተመረቀው የሚለውን ነገር ማወቅ የግድ አስፈላጊ ስለሆነ እነዚህ ይችን ፎርሙላ በመጠቀም በቀላሉ ማስላት ይቻላል። በምሳሌ ላስረዳችሁ አሁን ማለት ነው። ለምሳሌ አንድ ተማሪ በ2005 ዓመተ ምህረት የተመረቀና የተመረቀው በ accounting ትምህርት ነው። አጠቃላይ 20 ሺህ ብር፣ እዚህ ጋር 20 ነው የሚለው፣ sorry፣ 20 ሺህ ብር የወጪ መጋራት ተጠቅሟል ተብሎ ተሰጥቶታል ይሄ ተማሪ ማለት ነው። ልክ 2013 ላይ እንግዲህ መሆን ያለበት፣ ትክክለኛ መሆን ያለበት ህጉ የሚለው ምንድን ነው? ከ2005 በኋላ የአንድ ዓመት እፎይታ ጊዜ ተሰጥቶት ያ ማለት 2006 ያርፍና ከ2007 በኋላ ምን መደረግ አለበት? በየወሩ ከደሞዙ እየተቆረጠ 10% መቀመጥ አለበት ወይ መከፈል አለበት የሚል ነገር ነው ያለው ህግ። ሆኖም ግን አብዛኛው ቀጣሪ መስሪያ ቤት ይህን ነገር ተግባራዊ ስለማድረግ አጋጣሚ ሆኖ ይሄም ልጅ የተቀጠረበት መስሪያ ቤት አንድም አልቆረጠበትም። ይሄ ልጅ የተመረቀው 2005 ላይ ነው። ስለዚህ በ accounting ትምህርት ነው፣ በአገልግሎት አይደለም። ስለዚህ መንግስት አልመደበውም፣ በራሱ ስራ ፈልጎ ነው የተቀጠረው። ስለዚህ cost sharing ኡን 2013 መስከረም ለመክፈል ቢፈልግ እንዴት ይከፍላል የሚለውን ነገር ለማወቅ ቅድም እንደነገርኳችሁ መጀመሪያ የተመረቀበት ዘመን መቼ ነው? 2005 ነው። ይሄ ግዴታ ያስፈልገናል ማለት ነው። ይህን ለምንድን ነው የምንፈልግበት ምክንያት የእፎይታ ጊዜውን ምን ለማድረግ ነው? ለማወቅ ማለት። ስለዚህ 2005 ከተመረቀ 2006 እፎይታ ጊዜ ነው። ከ2007 ጀምሮ ነው አጠቃላይ interest rate የሚታሰብበት ይሄ ልጅ ማለት ነው። ሶስተኛ ደግሞ በምረቃ ወቅት የነበረው የባንክ ቁጠባ መጠን ስንት ነው ብለን ስናይ ቅድም ባስቀመጥኩላችሁ መሰረት ይሄ ልጅ የተመረቀው ከ2004 እስከ 2009 ባለው የግብር ዘመን የበጀት ዓመት ውስጥ ስለነበረ ከ2004 እስከ 2009 የተመረቁ ሰዎች አጠቃላይ የ tax rate ኡ የ interest rate ኡ ስንት percent ላይ የሚያርፈው? 5% ላይ ነው የሚያርፈው የሚለው። ስለዚህ እነዚህ ነገሮች አወቅም ማለት ነው። ስለዚህ በቅድሙ ፎርሙላ በመጠቀም ምን ማድረግ ትችላላችሁ? Calculate ማድረግ ይቻላል። ቀላል ነው ማለት ነው። ስለዚህ ቀጥታ ወደ እንትኑ እንግባ። ለማስላት ይሄ ልጅ የተመረቀው 2005 ነው ብያችኋለሁ። 2006 የእፎይታ ጊዜ ነው። ስለዚህ calculate የምናደርግ የምንጀምረው ከ2007 ጀምሮ ነው። 2007 አልከፈለ፣ 2008፣ 2009፣ 2010፣ 2011፣ 2012 ሳይከፍል 2013 ደረሰበት ይሄ ልጅ ማለት ነው። ስለዚህ ስንት ዓመት አለ አጠቃላይ ማለት ነው? አጠቃላይ 7 ዓመት ከ3 ወር አለ ማለት። ለምን 2003 ላይ የከፈለው መቼ ነው ሊከፍል የመጣው? መስከረም ላይ። ስለዚህ 2003 13 የበጀት ዓመት ደግሞ የሚጀምረው ሐምሌ ላይ ስለሆነ የመንግስት በጀት ዓመት 2013 ተብሎ በጀት ዓመት የሚጀምረው ሐምሌ ነው። ስለዚህ ሐምሌ፣ ነሐሴ፣ መስከረም 3 ወር አለ። አጠቃላይ 7 ዓመት ከ3 ወር ሳይከፍል ይሄ ተማሪ አስቀምጧል። Cost sharing ኡን 20 ሺህ ብር አጠቃላይ ይጠቀመጥብን። ስለዚህ interest ኡ እንዴት ነው የምናሰላው የሚለውን ምንድን ነው የምናደርገው? 7 ዓመት ሲባዛ አንድ ዓመት እንግዲህ 12 ወር ነው የሚይዘው። በ7 ሲባዛ በ12 ሲደመር 3 ወር እንደምራለን። 7 ሲባዛ በ12 84 ነው። ሲደመር 3 ወሩን ስንደምር አጠቃላይ ስንት ሆነ ማለት ነው? 84 ወር ሆነ ማለት ነው። ስለዚህ በ84 ወር interest የግዴታ ማስላት አለብን ማለት ነው። ለምን ሰውየው መክፈል አለበት ተብሎ የተቀመጠው 2005 ከተመረቀ 2006 የእፎይታ ጊዜ ተሰጥቶት 2007 ላይ ሙሉ መክፈል ነበረበት፣ ግን አልከፈለም። ስለዚህ የ87 ወር interest እናሰልበታለን ማለት ነው። ያን ለማድረግ ታክሱ ያው እንደምታውቁት ቅድም እንደነገርኳችሁ ምንም ሳልከፈለ ሙሉ 20 ሺህ ብር ደብዳቤው ላይ ያለውን ይከፍላል። ሲደመር ወለድ ደግሞ ስንት ነው የምናደርገው? በቅድሙ percent ማለት ነው። ታክሱ አጠቃላይ 20 ሺህ ብር ነው ሲባዛ ወሩን 87 ወር ሰርተናል። Interest rate ኡ ስንት ላይ ያርፋል ብለናል? 5% ነው፣ 0.05 ማለት ነው። ሲካፈል ለ12 ስታደርጉ አጠቃላይ interest ኡ የሚመጣበት 7250 ብር ይመጥበታል ማለት ነው። ስለዚህ ይሄ ግለሰብ አጠቃላይ ለ cost sharing መክፈል ያለበት ጠቅላላ ክፍያ ስንት ይሆናል ማለት ነው? ታክሱን ሲደመር ወለዱን ሁለቱን እንደምራለን ማለት ነው። ታክሱ ስንት ነበረ? 20 ሺህ ብር ነው። ወለዱ ይኸው አስልተናል 7250 ብር ነው። ጠቅላላ 27,250 ብር እስከነወለዱ ለመንግስት የመክፈል ግዴታ አለበት ማለት ነው። መቼ? 2013 መስከረም ላይ እከፍላለሁ ብሎ ከመጣ ማለት ነው። የተመረቀው መቼ ነበረ? 2005 ነበር ማለት ነው። ስለዚህ ወለዱ ጨምሮ ቁጭ ይላል ይሄን ያህል amount ብር ማለት ነው። ለምን? ምንም የከፈለው የጀመረው ነገር ስለሌለ ነው። ስለዚህ ይሄን ዛሬ ያሳየኋችሁ የመጀመሪያውን የትኛውን ነው? በምደባ ያልሆነ ማለት ነው። በራሱ ስራ ፈልጎ የሚቀጠርና ያን ደግሞ ምንም ገና ክፍያውን ያልጀመረ የሆነ እንዴት አድርገን cost sharing እናሰላለን የሚለውን ነገር ማለት ነው። በሚቀጥለው ቪዲዮ ደግሞ ምናልባት ያ ግለሰብ በየወሩ ከራሱ ከደሞዙ ላይ እያስቆረጠ ከነበረ፣ ከ20 ሺህ ብሩ ላይ ለምሳሌ almost 10 ሺህ ብሩን አስቆርጦ ቢሆን በቀሪው 10 ሺህ ደግሞ እንዲህ አድርገን interest እናሰላለን የሚለውን ነገር አሳያችኋለሁ። ለዛሬ ጨርሻለሁ። Like አድርጉ። እንደዚሁም ደግሞ ጥያቄ ያላችሁ comment ላይ አስቀምጡልኝ። ሌሎች ሰዎች እንዲደርሳቸው share በማድረግ የበኩላችሁን አስተዋጽኦ ማለት ነው። ለዛሬ ጨርሻለሁ። ሰላም ሁኑ። ቻው ቻው።